የመጨረሻው ዙር የአዲስ ዓመት ልዩ ፕሮግራማችን ለማለፍ ስድስት ሰዎች ተወዳድረው ሶስት ሰዎች ወጥተዋል። ከ1 እስከ 3 መውጣታቸውን አረጋግጠዋል ማለት ነው። ነገር ግን አሁን ዛሬ የምናወዳድረው ሁለቱን ነው። ያኔ ከተወዳደሩት መካከል ተወዳዳሪ ሳምሶን ይገኝበታል፣ አንዱ አለ። ከዛ ቀጥሎ ተወዳዳሪ እስራኤል አለ፣ እንዲሁም ደግሞ ተወዳዳሪ ህዝቅኤል አሉ ማለት ነው። በነበራቸው ውጤት አንዳቸው 380፣ አንዳቸው 320፣ አንዳቸው 260 ማግኘት ችለው ነበረ። ስለዚህ 260 የመጣው ሰው already ሶስተኛ እንደወጣ ታስቦ አንደኛና ሁለተኛ ወደ ወጡት እናልፋለን። በዚህኛው እንግዲህ ሶስተኛ ወጣውና 260 ነጥብ ማግኘት የቻለው ወዳጃችን ሳምሶን ነው። አጨብጭቡለት ለሳሚ። ሳሚ obviously የሶስተኛ ደረጃውን አግኝቶ መጨረሻ ላይ ሽልማቱን የሚቀበል ይሆናል። ለአንደኛና ለሁለተኛነት የሚወዳደሩትን ተወዳዳሪዎች ወደዚህ እጠራለሁ። 320 ነጥብ በማምጣት ወደዚህኛው ዙር ማለፍ የቻለውን ሕዝቅኤልን ወደዚህ እጠራለሁ። አጨብጭባችሁ ሸኙልኝ። 380 በማምጣት ደግሞ ወደዚህኛው ዙር ያለፈውን እስራኤል ማስረሻን ወደዚህ እጠራለሁ። አጨብጭባችሁ ሸኙልኝ። እሺ ተመልካቾቻችን፣ እንግዲህ ተወዳዳሪዎቻችን በዚህ ያሉ፣ ራሳችሁን ታስተዋውቁና ወደ ጥያቄያችን እናልፋለን። ከማን እንጀምር? ከታላቅ እንጀምር። ሕዝቅኤል።
ሕዝቅኤል ዮሐንስ እባላለሁ።
ሕዝቅኤል ዮሐንስ፣ የት ቤተክርስቲያን ነው የምታገለግለው?
በተሐድሶ ዓለም አቀፍ ቤተክርስቲያን አገልጋይ ነኝ።
ታገለግላለህ። እሺ ወዳጄ ልቤ።
እስራኤል ማስረሻ እባላለሁ።
የት ቤተክርስቲያን ነው የምታገለግለው?
ህይወት ብርሃን።
ህይወት ብርሃን ቤተክርስቲያን። እሺ፣ ስለዚህ ወደ መጀመሪያው ዙር ጥያቄ አልፋለሁ። ቅድሚያ ግን ተሳታፊ ስለሚሆኑ እዚህ ያሉ እንግዶቻችንም የጥያቄዎቹን አይነት እናውራ። የመጀመሪያው አራት አራት ጥያቄ ደርሳችኋል። ስምንት ጥያቄዎች አሉን። የምርጫ ጥያቄ ነው። ራሳችሁ በራሳችሁ ነው የምትወጡት። ማንም አያድናችሁም። ከዛ ሁለተኛ ዙር ቀድሞ በመለሰ አምስት ጥያቄዎች አሉ። የተጠየቀውን ጥያቄ ቀድሞ የመለሰ ሰው ነጥብ ያገኛል ማለት ነው። ሶስተኛ ዙር ተመልካቾች ነው ጥያቄ የሚያወጡት። ስለዚህ ድንገት ከእናንተ መሀል ለተመልካቾቻችን እዚህ ላላችሁ ታዳሚዎች ፖስታ እንሰጣችኋለን። ፖስታ ውስጥ ወረቀት አለ። ወረቀቱ ላይ ጥያቄና መልሱን፣ ከላይ ጥያቄውን ከውስጥ በኩል ደግሞ መልሱን ትጽፋላችሁ። እሱን ጥያቄ እናቀርብላችኋለን። ከመለሱ ያሸንፋሉ። የመጨረሻው አንዳንድ ጥያቄ ደርሳችኋል። ጥያቄውን ትጠይቃላችሁ፣ መመለስ አትችሉም። ከዚህ ውስጥ አንድ ሰው እንዲመልስላችሁ ትመርጣላችሁ። ከመለሰላችሁ ነጥብ አላችሁ። ካልመለሰላችሁ ያው ጠላቶቻችሁን ውደዱ ይላል ቃሉ። ምንም አታደርጓቸው። እሺ፣ ስለዚህ ወደ ጥያቄያችን እናልፋለን። ዝግጁ ናችሁ? እሺ፣ ከሕዝቅኤል ጀምራለሁ። የመጀመሪያውን ጥያቄ። ይህኛው ጥያቄ እንቅጩ መልስ አይታወቅም፣ ግን approximation የተቀመጠው። ዝግጁ ነህ? እሺ። እንደ መጽሐፍ ቅዱስ አጥኚዎች እና መጽሐፍ ቅዱሳዊ ማስረጃ ሰው ከተፈጠረ ስንት ዓመት ሆነው? ሀ 2017፣ ለ 4500፣ ሐመሩ ሐ 2025፣ መ 6000። አጠጋግተን ማለት ነው።
አጠጋግተን 4500።
4500። 4500።
ይቅርታ።
4000 ወደ የት መቀየር አስበህ?
ወደ ሜ 6000።
6000?
አዎ።
6000 እርግጠኛ ነህ? መመለስ አትፈልግም?
6000።
ተው፣ 6000 ነው?
አዎ።
በትክክል ተመልሷል። ወደ 6000 ዓመተ ምህረት ነው። አጨብጭቡለት። 4500 ስትል የሆነ ሰው ፊት ተቀይሮ ነው እዚህ ውስጥ። እሺ፣ መልሱ መናገር አይቻልም። መልሱ መናገር አይቻልም። እስራኤል ወደ አንተ መጣሁኝ። ይሄ ከመጽሐፍ ቅዱስ ውጪ ነው፣ ግን ያው እንደ ማንኛውም ወንጌል አማኝ ታውቀዋለህ ብዬ አስባለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መቼ ተመሰረተ? በአዋጅ መቼ ተቋቋመ?
2012።
ሀ ስንት? በለው በለው በማይክ።
2012።
በትክክል ተመልሷል። በትክክል ተመልሷል። እሺ፣ አጨብጭቡለታ በደንብ ማለት። እሺ፣ ሶስተኛ፣ ይህም ከካውንስሉ ጋር የተያያዘ ጥያቄ ነው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስንት መስራች አባላት ነበሩት? ሲመሰረት ስንት መስራች አባላት ነበሩት? ሀ 4፣ ለ 7፣ ሐመሩ ሐ 14፣ መ 17።
ለ 7።
ሰባት መስራቾች ነበሩት። ልትነግረን ትችላለህ? ልጠቅሳቸው ትችላለህ? ሰባት አባላት ነበሩት። 14 አባላት ነበሩት። ስድስት ቤተ እምነቶች፣ ስምንት ህብረቶች። በትክክል አልተመለሰም። የመጀመሪያውን ጥያቄ እንስታ። እሺ ስሩ ወደ አንተ መጣሁኝ። በመጽሐፍ ቅዱስ የዓመቱ የመጀመሪያ ወር ስም ምን ይባላል? ይህን ከአስቴር መጽሐፍ ተነስተን ነው ያወጣነው። ሀ መስከረም፣ ለ September፣ ሐመሩ ሐ ህዳር፣ መ ኒሳን። እሺ፣ በመጽሐፍ ቅዱስ የዓመቱ የመጀመሪያ ወር ስም ምን ይባላል? ሀ መስከረም፣ ለ September፣ ሐመሩ ሐ ህዳር፣ መ ኒሳን።
መ ኒሳን።
ኒሳን እድል ልስጥህ። አዎ፣ በትክክል ተመልሷል። በትክክል ተመልሷል። መ ኒሳን። እሺ፣ ወደ ዝቁ መጣሁ። የእስራኤል ሕዝብ የመጀመሪያው መሪ ማን ነው? ሀ አብርሃም፣ ለ ሙሴ፣ ሐመሩ ሐ ሳኦል፣ መ ዳዊት። የእስራኤል ሕዝብ መንሾካሾክ አይቻልም፣ መልስ መስጠት አይቻልም። የእስራኤል ሕዝብ የመጀመሪያው መሪ ማን ነው?
ሳኦል።
ሳኦል። እርግጠኛ ነህ?
አዎ።
እርግጠኛ ነህ?
አዎ።
በትክክል አልተመለሰም። ሳኦል የመጀመሪያው ንጉስ እንጂ የመጀመሪያው መሪ አይደለም። የመጀመሪያው መሪ ሙሴ ነው። ሙሴ ነው። እንደ ሀገር ከተቋቋመ አንስቶ። እሺ እስራኤል ወደ አንተ መጣሁ። የሐዋርያት ሥራ መጽሐፍ የመጀመሪያው ተደራሲ ወይም የተጻፈለት ሰው ማን ነው? የሐዋርያት ሥራ መጽሐፍ የመጀመሪያው ተደራሲ የተጻፈለት ሰው ማን ነው? ሀ ጳውሎስ፣ ለ ሉቃስ፣ ሐመሩ ሐ ቴዎፍሎስ፣ መ ባርናባስ።
ሐመሩ ሐ ቴዎፍሎስ።
ሐመሩ ሐ ቴዎፍሎስ። እሱን ትላለህ ብዬ ገምቼ ነበር፣ ግን እድል ልስጥ። ቴዎፍሎስ ነው?
ቴዎፍሎስ ነው።
በትክክል ተመልሷል። ቴዎፍሎስ ነው። አጨብጭቡለት። እሺ ወደ አንተ መጣሁኝ። እስኩ የታላቁ መከራ ወይም Great Tribulation የሚቆየው ለምን ያህል ጊዜ ነው? ታላቁ መከራ ወይ Great Tribulation ብለን እናስቀምጠው ዳንኤል 9:27፣ ራእይ 13:5፣ ራእይ 12 ላይ ካለው ሐሳብ ተነስተን ነው። ሀ 42 ወር፣ ለ አንድ ሱባኤ፣ ሐመሩ ሐ 1260 ቀናት፣ መ ሐና ሐመሩ ሐ መልስ ናቸው።
መ ሐና ሐመሩ ሐ መልስ ናቸው።
መ ሐና ሐመሩ ሐ መልስ ናቸው። ተመሳሳይ ናቸው።
አዎ።
በትክክል ተመልሷል። በትክክል ተመልሷል። አጨብጭቡለት። እሺ ወደ ስምንተኛ የመጨረሻው ጥያቄ፣ በራእይ መጽሐፍ ጌታ ኢየሱስ ከጠቀሳቸው ቤተክርስቲያናት መካከል ነቀፋ ያልተገኘባት የትኛዋ ቤተክርስቲያን ናት? ሀ ሎዶቅያ፣ ለ ፊላደልፊያ፣ ሐመሩ ሐ አንጾኪያ፣ መ ጴርጋሞን። በራእይ መጽሐፍ ጌታ ኢየሱስ ከጠቀሳቸው አብያተ ክርስቲያናት መካከል ነቀፋ ያልተገኘባት የትኛዋ ናት? ሀ ሎዶቅያ፣ ለ ፊላደልፊያ፣ ሐመሩ ሐ አንጾኪያ፣ መ ጴርጋሞን።
ፊላደልፊያ።
ማን? ፊላደልፊያ ሳይሆን ፊላደልፊያ። ፊላደልፊያ። እሺ እርግጠኛ ነህ? እሺ በትክክል ተመልሷል። ፊላደልፊያ ነበረች። አጨብጭቡለት። ተመልካቾቻችን የመጀመሪያው ክፍል በዚህ ተጠናቋል። ቀጥሎ ያለው ቀድሞ በመለሰ የተባለው ክፍል ነው። እንግዲህ ወደዛ የምናልፍ ይሆናል ማለት ነው። ከልዩ የአዲስ ዓመት ፕሮግራሞቻችን ጋር አብራችሁን ቆዩ። ተመልካቾቻችን የተከታተላችሁ ያላችሁት ኤቫንጀሊካል ቴሌቪዥን ነው። እንግዲህ ጥያቄና መልሳችን እንደቀጠለ አሁን ወደ ሁለተኛ ዙር አልፈናል። ቀድሞ በመለሰ ወደ ተሰኘው ጥያቄ ደርሰናል። እሺ በመጽሐፍ ቅዱስ የመጀመሪያው ሊቀ ካህን ማን ነበር?
ሳሙኤል።
አልተመለሰም።
አሮን።
አልተመለሰም።
መልከ ጼዴቅ።
በትክክል ተመልሷል። መልከ ጼዴቅ፣ መልከ ጼዴቅ አንድ ነጥብ። አጨብጭቡለት። ኧረ እባክህ መልከ ጼዴቅ በትክክል ተመልሷል።
እሺ፣ በራእይ መጽሐፍ ላይ ያሉ ሰባቱ አብያተ ክርስቲያናት እነማን ናቸው?
ሎዶቅያ፣ ፊላዴልፊያ፣
ሎዶቅያ፣ ፊላደልፊያ ሁለት ጠርቷል።
ፊላዴልፊያ፣ ሰርዴስ፣
ኤፌሶን፣
ኤፌሶን አንድ፣
ሰርዴስ፣
ሰርዴስ፣ ሎዶቅያ፣
ሎዶቅያ ሁለት፣
ጴርጋሞን፣
ጴርጋሞን ተጠርቷል? አልተጠራም። ሶስት ናቸው።
አዎ።
ሶስት ናቸው። አንድ ቀረ።
ትያጥሮን።
ሰርሜስ ተጠርቷል?
ትያጥሮን፣ ሰርሜስ።
እሺ፣ ብዙ ነጥብ ያገኘው እሱ ነው። እሱ 4 ነጥብ ስላለው ወደ እሱ አልፈናል። ሁለት ጥያቄ እሱ መልሷል። እሺ፣ አራተኛው። እሺ፣ ከዚህ በኋላ የምንጠብቃቸው እና ካልተጠበቁ ካልተፈጸሙ መጽሐፍ ቅዱሳዊ ትንቢቶች ሶስቱን ተናገር።
የጌታ ኢየሱስ መምጣት፣
አንድ፣
የሐሰተኛው ክርስቶስ አለመፈጸሙ።
እሺ፣ ሁለት። እስራኤል
የእስራኤል
የእስራኤል ምን?
የእስራኤል ለሚገነባው ቤተ መቅደስ አለመሰራቱ።
እሺ፣ ስለዚህ አሁንም ነጥብ ያገኘው ወዳጃችን ሕዝቅኤል ነው። አጨብጭቡለት። እሺ፣ መልካም። እስራኤል እስካሁን አንድ አልመለስኩም። ጌታ ይርዳ። እሺ፣ የኢየሱስ ክርስቶስ የስጋ ወንድሞች ተብለው
ያዕቆብ፣ ይሁዳ፣ ስምዖን፣
ስምዖን፣ ያዕቆብ፣ ይሁዳ፣ ስምዖን።
ስምዖን፣ እሺ፣ እሱ ሁለት ጠርቷል። ከአንተ በፊት እሱ 2-1 ነው እየተመራችሁ ያላችሁ።
ያዕቆብ፣
ያዕቆብ፣ ይሁዳ፣ ስምዖን።
እዚህ ላይ እርዳታ ያስፈልጋል። ማነው ብዙ የመለሰው? ቀድሞ የመለሰው? አሁን እንደ ሰለሞን ሰይፍ አምጡልኝ ማለት በትክክል ለመፍረድ። እሺ፣ so ወደ እስራኤል ያደለ ይመስለኛል የመጀመሪያውን ሁለት የጠራልኝ እሱ ስለሆነ። እሺ፣ ስለዚህ አሁን ወደ ቀጣይ ዙራችን የምናልፍ ይሆናል ማለት ነው። ሶስተኛ ዙር ተመልካቾች ናቸው እንዳልኳቸው ጥያቄ የምታወጡት። So ለተመረጡ ተመልካቾቻችን እዚህ ላላችሁት ፖስታ የምሰጣችሁ ይሆናል። እዛ ላይ ጥያቄዎቻችሁን አስፍራችሁ ከነመልሱ ትሰጡናላችሁ ማለት ነው።
ተመልካቾቻችን እየተከታተላችሁ የምትገኙ ስለዚህ ለወንድሜ አማኑኤል ሰጣን።
እሺ ተወዳዳሪዎቻችን ጉዳችሁ ፈልቷል። አሉ አሉ የተባሉ ጥያቄዎች ነው የደረሱኝ። እንደዚህም ጥያቄ ይወጣል እንዴ ብያለሁ እኔ። እሺ ቅድም መጀመሪያ ከሕዝቅኤል ስለጀመርኩ አሁን ከእስራኤል ጀምራለሁ። የመጀመሪያው ጥያቄ እኔ አይደለም ያወጣሁት፣ እኔ እንዳታዝኑ ስለከበዳችሁ። ከመጽሐፍ ቅዱስ ውስጥ የዓለምን አንድ አራተኛ ሕዝብ ገድሎ የጨረሰ ሰው ማን ነው እና ምን ክፍል ላይ ይገኛል? እሱ ከመጽሐፍ ቅዱስ ውስጥ የዓለምን አንድ አራተኛ ሕዝብ ገድሎ የጨረሰ ሰው ወይ የገደለ ሰው ማን ነው? ምን ክፍል ላይ ይገኛል? እሱን ከነገርኩማ አወቅከው። አዲስ ኪዳን ውስጥ የሚሆን ይመስላል የዓለምን አንድ አራተኛ ሕዝብ? ጎልያድ። ጎልያድ የዓለምን አንድ አራተኛ አንድ ጠጠር ነው የገደለው። እሱ ገዳዩ ነው። አንድ ሰው የዓለምን አንድ አራተኛ ሕዝብ ገድሏል ብለው ነው ጥያቄ ያወጡት። ያው ዳዊት በትክክል አልተመለሰም። ማን ነው?
ቃይል።
ቃይን ነው። ቃይን ነው። ከጀርባው ይኸው መልሱ ምን ይላል? ቃይን ነው። ዘፍጥረት ምዕራፍ 4 ቁጥር 8 አዳም፣ ሔዋን፣ አቤልና ቃይል በነበሩበት ጊዜ። እሺ አሁን ወደ ሕዝቅኤል መጥተናል። ይህ ጥያቄ በጣም ስለከበደ ወፍሯል እንትኑ ፖስታው። እሺ እዚህ ውስጥ ምን አይነት ጥያቄ ሊኖር ይችላል? ማን ነው ያወጣው? የዚህን ጥያቄ ያወጣውን ሰው ልክ ጥያቄውን መልሰን ካገኘው ያብራራዋል ስለ መልሱ። ከመጽሐፍ ቅዱስ ውስጥ ረዥሙ ስም ማን ይባላል ይላል።
ፌልቴልፌልሶር።
ምን ማለት ነው ፌልቴልፌልሶር?
ስሙን ነው የማውቀው።
እሺ፣ ምን ክፍል ላይ ይገኛል ፌልቴልፌልሶር?
አንደኛ ሳሙኤል።
አንደኛ ሳሙኤል። ፌልቴልፌልሶር ከሚለው የበለጠ ረዥም ስም የለም ብለህ
የለም፣ መጽሐፍ ቅዱስ ውስጥ የመጨረሻው ስም እሱ ነው።
እሱ። እሺ፣ የዚህ ጥያቄ ባለቤት በቅንነት እኔ ነኝ ይላል። ፓስተር ነው የሚያስረዳ። ስሙ ምን፣ እኔ ያየሁትን እኔ አልናገር።
ሙከራውን በጣም አድርገን ነው የምናደንቀው። ቴልጌልቴልፌልሶር የአሦር ንጉሠ ነገሥት ነው። ግን ከሱ የሰፋ ሌላ ስም አለ። እሱ ሲቆጠር 10 ነው። 10 ፊደላትን ይዞ ነው የምናገኘው። ከዛ ይልቅ ግን ኢሳይያስ ምዕራፍ 6 ቁጥር ምዕራፍ 8 ይቅርታ ቁጥር 4ን ስንመለከት ምርኮ ፈጠነ ብዝበዛ ቸኮለ የሚል ስያሜ የተሰጠው አንድ ልጅ እንደነበር ያንን ክፍል ስናነብ እናገኛለን። የሱ 13 ይሆናል። አንተ የሞከርከው 10 ፊደላትን የያዘ ነው። ይህንኛው ደግሞ 13 ፊደላትን የያዘ ነው።
እኔ እስከዛ ምርኮ ፈጠነ ብዝበዛ ቸኮለ የሚለው እኔ እኮ መሪ ጥቅስ ነበር ይመስለኝ። የሰው ስም ነው። የሰው ስም ነው።
ክፍሉ ይነበብ። ክፍሉ 8 ላይ ይነበብ ክፍሉ።
እሺ፣ ክፍሉ ይነበብልኝ የሚል ሐሳብ መጥቷል። እዚህ አካባቢ መጽሐፍ ቅዱስ የያዘም ያውሰኝ ሰው ካለ። እግዚአብሔርም ሕፃኑ አባቱንና እናቱን መጥራት ሳያውቅ የደማስቆን ሀብትና የሰማርያን ምርኮ በአሦር ፊት ይወስዳልና ስሙን ምርኮ ፈጠነ ብዝበዛ ቸኮለ ብለህ ጥራው ይላል። እግዚአብሔርም ደግሞ እንዲህ ተናገረኝ ብሎ ሌላ ሀሳብ ውስጥ ነው የሚገባው። እያጨበጨበ እኔ ምንም አላልኩ፣ እኔ ምንም አላልኩ እያጨበጨበ። So ተመልካቾቻችን የማታውቁ ካላችሁ ምርኮ ፈጠነ ብዝበዛ ቸኮለ መሪ ጥቅስ አይደለም፣ የሰው ስም ነው። መጽሐፍ ቅዱስ ውስጥ ያለ የሰው ስም ነው። እሺ፣ ወደ ቀጣዩ ጥያቄ አልፋለሁ። ይሄኛው እንደ ቅድሙ ወፍራም አይደለም፣ ግን ግሏል። ውስጥ ሞቅ ያለ ምን አይነት ጥያቄ ይዛለሽ? ከሰለሞን ንግስና በኋላ በሮብዓም ዘመን እስራኤል ለሁለት ተከፍላለች። በጣም ምህረት አድርገውላል። እነዚህ ሰዎች ታሪካዊ ዳራ ሰጥቶ ነው እየጠየቁ ያሉት። ሰሜን እስራኤል 10 ነገድ፣ ደቡብ እስራኤል ይሁዳና ቢንያም። ስለዚህ እነዚህ ነገዶች እግዚአብሔርን ባለመታዘዛቸው ወደ ባዕድ ሀገር ለባርነት ተጉዘዋል። ከሁለቱ የትኛው ነው ወደ ባቢሎን የተጓዘው እና ለምን ያህል ዓመት? ከሰለሞን ንግስና በኋላ በሮብዓም ዘመን እስራኤል ለሁለት ተከፍላለች። ሰሜን እስራኤል 10 ነገድ ይዟል። ደቡብ እስራኤል ይሁዳና ቢንያም ሁለት ነገድ። ስለነዚህ ከነዚህ ነገዶች እግዚአብሔርን ባለመታዘዛቸው ወደ ባዕድ ሀገር በባርነት ተጉዘዋል። ከሁለቱ የትኛው ነው ከሰሜንና ከደቡብ መሰለኝ ሐሳቡ ወደ ባቢሎን የተጓዘውና ለምን ያህል ዓመት? ሁለቱ ደቡብ እስራኤል ናቸው። ለምን ያህል ዓመት ባቢሎን ቆዩ? እስከ ጥያቄው ምልክት ያለው ሐሳቡ የትኛው ነው ወደ ባቢሎን የተጓዘው ነው? 10 ዓመት ነው እዚያ የቆዩት ብለን የምታስበው? በስንት እንጽና? የጥያቄው ባለቤት በትህትና እኔ ነኝ ይህን ጥያቄ ያወጣሁት ይላል። ዶክተር ነው ያወጣው፣ ያስታውቃል። ዶክተር ነች ያወጣችው። ዶክተር አብራሪልኝ።
መልሱም መልሶታል አይደል? አልመለሰም?
ይሁዳና ቢንያም ያሉበት ነገር ነው።
አዎ፣ እንደዛ ከሆነ ያው መልሶታል ማለት ነው። ጥያቄው አመቱን አይደለም እዛ ላይ የወጣው፣ በእርግጥ የትኛው ነገድ ነው የሄደው? ስለዚህ ይሁዳ ነው የሄደው ወደ ባቢሎን ማለት ነው። ያው እዛ ላይ በሰፊው ስለተቀመጠ ምንድነው እሱ 12 ነበሩ። በሮብዓም ጊዜ ለሁለት ተከፈሉ። እሱ እነዛ 10ሮቹ ሰሜን ይባላሉ፣ ሁለቱ ደግሞ ደቡብ በሚባለው actually ሁለቱም ተበትነዋል። የሰሜኑ አስቀድሞ ተበተነ በ700 ምናምን ዓመተ ምህረት ውስጥ ወደ አሶር ነው የሄዱት እነሱ። እስከ ዛሬ ድረስ አልተሰበሰቡም። Already አሁን መሰብሰብ ጀምረዋል። Already ተሰብስበዋል። አብዛኛው የገቡት የሚቀሩ አሉ።
ከኢየሱስ ክርስቶስ በመጨረሻው ዘመን ደግሞ ተጠቅልለው አጠቃላይ ይገባሉ ብለን እናምናለን ማለት ነው። የይሁዳ ነገድ ግን መመለስም ነበረባቸው። ለምን? ኢየሩሳሌም ገብተው ኢየሱስ እዛ መወለድም ስለነበረበት ከይሁዳ ነገድ ስለሆነ ኢየሱስ የሚወለደው ማለት ነው። ወደ ባቢሎን የሄዱት እነሱ ናቸው። 70 ዓመት መሬቱን ባለማረስ በየ7 ዓመቱ ባለማሳረፋቸው ምክንያት ነው የሄዱት። 490 ዓመት 70 ዓመት ተቆጥሮ፣ ስለዚህ ያንን 70 ዓመታቸውን ሲጨርሱ ተመለሱ ማለት ነው። የይሁዳ ነገድ ነው መልሷል በሚለው ይዝልታል።
ተርፋል። ጥያቄ ውስጥ ዓመተ ምሕረቱ የለም፣ ምን ያህል ዓመት ቆዩ የሚለው የለም። ስለዚህ የኛው በትክክል ተመልሷል። ወደ መጨረሻ ወደ ሕዝቅኤል አልፋል። ይሄኛው ውስጥ ያለው ወረቀት ስላልበቃ ከውጪም ጥያቄው አለ። መልሱ ነው ከውስጥ ላነበው ነው። ዝግጁ ነህ? ለአብርሃም የተሰጠው ተስፋ ቃል በቁጥር ስንት ይሆናል? ምዕራፉን ጥቀስ እና የጨለማው ዘመን የሚባሉት በብሉይ ኪዳን ስንት ዓመት ይሆናሉ?
ለአብርሃም የተሰጠው የተስፋ ቃል ሰባት ናቸው። በዘፍጥረት ምዕራፍ 12 ላይ።
እሺ።
የጨለማው ዘመን የሚለው
አዎ፣ ለምን ያህል ጊዜ ነው የጨለማ ዘመን የሚባሉት በብሉይ ኪዳን ለስንት ዓመት ነው የቆዩት ወይ ስንት ዓመት ናቸው?
ምናልባት ጥያቄው ገብቶን ከሆነ የጨለማው ዘመን የሚባለው በመጨረሻው የብሉይ ኪዳን መጽሐፍ በሚልኪያስና በአዲስ ኪዳን መጽሐፍ በማቴዎስ መካከል ያለው የ430 ዓመት የጨለማ ጊዜ ነው የሚባለው። ይህም የጨለማ ጊዜ የተባለበት ምክንያት እግዚአብሔር ያልተናገረበት፣ እግዚአብሔር ራእይንም በራእይም በነቢይም በህልምም ያልተናገረበት ዘመን በመሆኑ የጨለማ ዘመን በመባል ይጠራል።
እኔ የዚህን ጥያቄ ጠያቂ አውቃቸዋለሁ። ፓስተር እዚህ ላይ በትክክል መመለሱና አለመመለሱን ይነግሩናል። የአብርሃም በረከት ስንት ነው ያልከኝ?
7።
7። የጨለማው ዘመን ደግሞ ለምን ያህል ዓመት?
430።
430።
ስለ አብርሃም የተጠየቀው ጥያቄ በትክክል ተመልሷል። ምዕራፍ 12 ነው። የተስፋ ቃሉም ደግሞ 7 ናቸው። ምናልባት ጥናታዊ ስለሆነ ይሄኛው 450 የሚባል ነገር አለና
ምህረት ያደርጉለታል። እንዴት ነው?
አዎ አዎ፣ ሞክሮታል፣ በደንብ
ሞክሮታል። ይሰጠው
ይሰጥ ይሰጥ
ተሰጥቶ። እሺ፣ ስለዚህ ሁለታችሁም አንዳንድ ነጥብ አግኝታችኋል በዚህኛው መልስ በመመለስ ማለት ነው። ወደ መጨረሻው እንሄዳለን። አሁን ጥያቄዎቹን ከባባዶቹን ጥያቄዎች እናንተ እከሌ መልስልኝ ብላችሁ ትናገራላችሁ። እናንተ መመለስ አትችሉ። ያ ሰው ከመለሰላችሁ ነጥብ ታገኛላችሁ ማለት ነው። ይህ ጥያቄ ደርሶኛል። ራሳችሁ መመለስ አትችሉም። እዚህ ውስጥ ካያችሁት ከጠየቋችሁ ጥያቄዎች ሊሆን ይችላል፣ ካያችሁ አስተያየት ወይ ሲያጨበጭቡላችሁ እንዴት ነው ያጨበጨቡላችሁ የሚለውን አስተውላችሁ አንድ ሰው ትመርጣላችሁ። እሱ የቅድሙን ከእስራኤል ጀምሬያለሁ። አሁን የመጨረሻውን ከሕዝቅኤል ነው የምጀምረው። ከፍቶ ነው። በጣም ከባድ ጥያቄ። እሺ ሕዝቅኤል፣ ይህንን ያወጡት በኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል የስነ መለኮት ትምህርት ቤቶችን እየመሩ ያሉት ቄስ ዶክተር ዘላለም ቸርነት ናቸው። እንግዲህ እናንተ ልትመረጡ ስለምትችሉ እሱ ስለማይመልሰው በደንብ ስሙለት። እሺ፣ ሚስጥርን ገላጭ ሲል ፈርዖን ለዮሴፍ የሰጠው ስያሜ ስም በዕብራይስጥ ምን የሚል ነው? አሁን መልሱን አይደለም የምታስበው፣ የሚመልስልን ሰው ነው የምታስበው። ሚስጥርን ገላጭ ሲል ፈርዖን ለዮሴፍ የሰጠው ስያሜ በዕብራይስጥ ምን የሚል ነው?
አንድ ሰው ብቻ ነው መምረጥ የምችለው?
አዎ፣ አንድ ሰው እንዲመልስ እንጸልይ።
ፓስተር የይስ።
ፓስተር የይስ አንድ እድል ብቻ ነው ያሉ። ስለዚህ ፓስተር የይስ ተቀብለሃል። ፓስተር የይስ ይለፈኝ ብሏል። አንድ ሰው ሌላ መምረጥ ይችላል።
እሺ፣ ዶክተር ሰናይት።
ዶክተር ሰናይት። እሺ፣ ዶክተር ሰናይት መጀመሪያ የመጣላትን መልስ ነው የምትመልሰው። መልስ መቀየር አይቻልም።
Maybe የጥበብ መንፈስ ያለበት ይላል ዮሴፍን ማለት ነው። So ጥበብ የሚለው፣ ሚስጥር የሚለው ጥበብ ከሆነ ሶፊያ ነው የሚሆነው ማለት ነው። ሌላ ከሆነ አይደለም። ጥበብ በሚለው ከሆነ ሚስጥር ጥበብ በሚለው ነው understand ማድረገው፣ ሶፊያ በሚለው መልሳለሁ፣ ካልሆነ ሌላ።
ያው እኔም ስለማላውቀው ራሳቸው ዶክተር።
እሺ፣ ይህን ጥያቄ የጠየቁ ሰዎች ራሳቸው ከነማብራሪያው ይሰጡናል።
እሺ፣ አመሰግናለሁ። ይሄ ቃል የሚገኘው በዘፍጥረት ምዕራፍ 41 ቁጥር 45 ላይ ነው። በተደጋጋሚ ዮሴፍ የፈርዖንን ሚስጥር ወይም ደግሞ ህልም ይፈታ ነበረ። ብዙ ጊዜ ፈርዖን እንደምታውቁት ይቸገር ነበረ፣ ይዞርበት ነበር። ከዛ በኋላ ወደ ዮሴፍ ነበር የሚያመጣው። ዮሴፍ እስር ቤት ሆኖ ራሱ መፍትሄን ይሰጥ ነበር። በተለይ ህልሞች ላይ ደግሞ ይተረጉም ነበረ። በመጨረሻ ላይ ይሄ ሰው ሚስጥርን ገላጭ ነው ሲል ስሙን ጸፍና ፐና አለው። እስቲ በሉት።
ጸፍና ፐና ነው ስሙ። ዘፍጥረት 41 45 ላይ ይገኛል። ይህ ጥያቄ አልተመለሰልህም ወዳጄ ልቤ ሕዝቅኤል። ወደ ቀጣዩ ጥያቄ አልፋለሁ። የታላቁ ተልእኮ አገልግሎትን አስመልክቶ ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን የሰጣቸውን ሁለት ትእዛዛትና ጥቅስ ከመጽሐፍ ቅዱስ ላይ ጥቀስ ብለዋል የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የ mission department ኃላፊ። ማን ይመልስልን?
ቄስ ዘላለም።
ቄስ ዘላለም ተመርጠዋል። ይተባበሩታል። ሁለቱ አይቻልም። ሁለቱን አይቻልም።
ፓስተር ይልማ።
ፓስተር ግርማ ይልማ፣ ፓስተር ይልማ አሉ። ፓስተር አሸብር፣ ፓስተር አሸብር ማለት ፈልጎ ነው። ፓስተር ተባበረዋል። የታላቁ ተልእኮ አገልግሎትን አስመልክቶ ጌታ ኢየሱስ ለቤተ ክርስቲያን የሰጣቸውን ሁለት ትእዛዛት ጥቅሶች ነው የተፈለገው። እንትን ክፍል፣ እንትን ክፍል፣ እንትን ምዕራፍ፣ እንትን ምዕራፍ ማለት ያው መጽሐፍ ቅዱስ check ማድረግ አይቻልም። ሞገስ አግኝቷል በፊቱ። እሺ።
እሺ፣ እኔ ምናልባት ፓስተር ይልማ ከቢሮ ተጠርቶ ቢመጣ ይሻል የሆነ ብዬ ነበር፣ ግን እሱ እንዳጋጣሚ አልተገኘም። ማቴዎስ ምዕራፍ 28 ከ18 እስከ 20 ያለው እሱ ታላቁ ተልእኮ ይባላል። ሁለተኛው ደግሞ ታላቁ ትእዛዝ በመባል የሚታወቀው ወይም ወርቃማው ትእዛዝ በመባል የሚታወቀው ነው። እሱን ጥቅሱን እሱ ራሱ ፈልጎ ያምጣው።
እሺ፣ ከታላቁ ተልእኮ አንጻር አንድ ጥቅስ መጨመር ይችላሉ። የታላቁ ተልእኮ ጥቅስ ማቴዎስ 28 ያሉት አለ። ከዛ ውጭ አንድ።
ጌታችን ኢየሱስ ክርስቶስ ወደ ከማረጉ በፊት ሐዋርያት ሥራ ምዕራፍ 1 ቁጥር 8፣ ከ6 እስከ 8 ባለው ክፍል ውስጥ የሚናገራቸው ነገሮች አሉ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ካለ በኋላ የሚጠቅሳቸው ቦታዎች አሉ። ከይሁዳ ይጀምራል፣ ከኢየሩሳሌም ይጀምራል። የይሁዳ ዋና ከተማ ነው። ወደ ሰማርያ ይሄዳል። ከዛ በኋላ እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ ነው ያለውና እነዚህ ሁለት ጥቅሶች በጣም ወሳኝ የሆኑ ጥቅሶች ይመስሉኛል።
እሺ፣ ፓስተር ሽመልስን ወደዚህ እጠራለሁ፣ ያብራራሉ ጥያቄያቸውን ከነመልሱ።
አንዱን እዚህ ላይ አልጠቀስኩትም፣ ፓስተር የመለሰውን ወንጌላት ላይ ነው ያተኮርኩት፣ ግን አምስት ናቸው፣ ትክክል ነው እና ተመልሷል። በነገራችን ላይ ጥያቄው ተመልሶልሃል። እና እንግዲህ እስካሁን የተጠየቁት ጥያቄ ሁሉ ብሉይ ኪዳን ላይ ነው ያተኮሩት፣ ልብ ብላችሁ ከሆነ እኛ የምንኖረው ደግሞ በአዲስ ኪዳን ነው እና አዲስ ኪዳናዊ ኑሮ ይጠበቅብናል። ስለዚህ አዲስ ኪዳንንም በደንብ እናንብብ ማለት ነው።
ማቴዎስ 28 ያው ሁልጊዜ የምንጠቅሰው ነው። ከ18 እስከ 20 እንግዲህ ስልጣን ሁሉ በሰማይና በምድር ተሰጠኝ፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። ይሄ ትልቁ ትእዛዝ ብዙ ጊዜ የምንጠቅሰው ነው። ግን ይሄ ብቻ አይደለም የታላቁ ተልእኮ ትእዛዛት ጌታ ኢየሱስ አምስት ቦታ ነው የሰጠው። ሁለተኛው ፓስተር ዮሐንስ ማን ነው የሐዋርያት ሥራ 1:8 ላይ የተናገረው ነው። ደቀ መዛሙርቱ በዛን ጊዜ ለእስራኤል መንግስትን ትመልሳለህ ሲሉት አይ ይሄ ለእናንተ አልተሰጣችሁም፣ አብ በገዛ ስልጣኑ ያደረገውን ታውቁና ትፈልጉ ዘንድ፣ ነገር ግን ኃይልን እስክትቀበሉ በኢየሩሳሌም ከተማ ቆዩ። ኃይልን ከተቀበላችሁ በኋላ መንፈስ ቅዱስን በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምን ትሆናላችሁ ብሏል። ምስክሮቼ፣ ሰራተኞቼም ሳይሆን ምስክሮቼ ትሆናላችሁ ነው ያለው። ምስክሮች ነን፣ ጌታ ሲሰራ ያየውን የምንመሰክር። ከዚሁ ጋር ግን የሚመሳሰል ሉቃስ ላይም ደግሞ ተናግሯል። ሉቃስ 24 ላይ ከ44 እስከ 48 እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜም መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። ቁጥር 48 ላይ እናንተ ለዚህ ምስክሮቼ ናችሁ ብሎ የተናገረበት ነው። ሌላው ማርቆስ ላይ ያለው ነው። ማርቆስ 16:15 እሱም ይታወቃል። ወደ ዓለም ሁሉ ሂዱ ወንጌልንም ደግሞ ለፍጥረት ሁሉ ምን አድርጉ ስበኩ ብሏል። እንዲሁም ደግሞ ዮሐንስ ወንጌል 20 ምዕራፍ 20 ቁጥር 21 ላይ አብ የሰጠውን የተስፋ ቃል እኔም እሰጣችኋለሁ ብሎ እንደላካቸው ይናገራልና እሱንም ክፍል ባነበው ሙሉን ደስ ይለኛል። ይሄ እንግዲህ በዓላማ ነው የተነገረው። በእያንዳንዱ የወንጌላት መጽሐፍ ላይ አለ። እንደዚሁም ደግሞ በሐዋርያት ሥራ መጽሐፍም ላይ አለ። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ስለዚህ ማቴዎስ 28 ላይ ብቻ አናተኩር። ጌታ ኢየሱስ ደጋግሞ ደጋግሞ ነው ቤተክርስቲያን ወንጌልን እንድትመሰክር እንድትናገር ያሳሰባት። ስለዚህ በጥያቄው በትክክል ተመልሷል። እንኳን ደስ ያለ።
እንግዲህ በዚህኛው አንደኛ የወጣውን ለማወቅ ትንሽ በልተን መምጣት ሳይኖርብን አልቀረም። ውጤቱ ከበድ ያለ ሊሆን ስለሚችል ስለዚህ ጥያቄና መልሳችን ይመስል ነበረ። ከውጤት በኋላ ደግሞ ከፕሮግራሞች በኋላ የምንመለስ ይሆናል። ተመልካቾቻችን የተከታተላችሁ ያላችሁት የ2018 ዓ.ም ልዩ አዲስ ዓመት ዝግጅታችንን ነው። አሁንም ቆይታችሁ ከኤቫንጀሊካል ቴሌቪዥን ጋር ይሁን። አብራችሁን ቆዩ።